ሰላም የእፎይ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። ህይወት እንግዲህ ትናንት፣ ዛሬና ነገ ናት። ትናንት እንግዲህ ታሪክ ነው፣ ዛሬ ስጦታ ነው፣ ነገ ደግሞ ተስፋ ነው። ብዙ ጊዜ ተስፋ የሚለውን ሀሳብ የምናያይዘው ከነገ ጋር ነው። ግን ተስፋ የሌለው ነገ የለም ማለት ዛሬስ ተስፋ ሊሆን አይችልም? ትናንትስ ተስፋ ሊሆን አይችልም? ትናንት ተስፋ ስለነበረው ዛሬን ለመኖር የሚመኝ ሰው የለም። ማለትም ነገ ላይ የሚታየው ተስፋ ባይኖርም በትናንቱ ተስፋ ምክንያት ዛሬን እየኖረ ያለ ሰው የለም። I think ተስፋ ነገ ብቻ ሳይሆን እስከ ዛሬ ድረስ ያቆየንም ምክንያት ይመስለኛል። ግን የትኛው ላይ መኖር ይሻላል? ለምሳሌ ትናንት፣ ዛሬና ነገ ስንል የትኛው ላይ መኖር ይሻላል ይመስለኛል። አብዛኞቻችሁ ዛሬ ላይ እንደምትሉ። ዛሬን ግን መኖር ማለት ምን ማለት ነው? ዛሬን መኖር ማለት ትናንትን መርሳት ማለት ነው? ነገንስ አለማስታወስ ማለት ነው? ትናንትን እያሰቡ ዛሬ የሚኖሩ ሰዎች የሉም? እነሱን የመች ነዋሪ ነው የምንላቸው? ዋናው ሀሳቤ ግን ተስፋችን ምን ላይ ነው depend ያደረገው? በትናንት ተገፍተን ዛሬ የደረስን ማለት ዛሬ ለመድረሳችን ምክንያት ትናንት የነበርን ሰዎች ወይስ ዛሬ ለመድረሳችን ነገ ወይም አሻቅበን ስናይ የነበረው ተስፋ ወይም ይሆናል ብለን የምንጠብቀው ነገር? ስለዚህ ዛሬ ለመኖራችን በህይወታችን የሆነው ነገር ወይስ ገና ሊሆን ያለው ነገር? ወይም እንድንኖር የሚያደርገን፣ እንድንቆይ የሚያደርገን ምንድን ነው? ተስፋ ነው ወይስ ሌላ?